ከዕለታት አንድ ቀን አንድ ደሃ ባሏ የሞተባት ሴት ነበረች። የምትኖረው በትንሽዬ ቤት ውስጥ ነው። ልክ እንደ ጽጌረዳ የምታምር ልጅም አለቻት። ስሟ ሮዚ ነው። ስሟን የሰየሟት ከቤታቸው ፊት ባለው የጽጌረዳ እርሻ ነው። ሮዚ ደስተኛ፣ ስነ ስርዓት ያላትና ታታሪ ሰራተኛ ነበረች። እንደሷ አይነት ልጅ ብዙም አልነበረም። ከዕለት ዕለት በደስታ ይኖሩ ነበር። ክረምት መጥቶም በረዶ ዘንቦ ያን ቀን ሮዚና እናቷ እሳት ማንደጃው ጎን ተቀምጠው ነበር። እናቷም ወንበር ላይ ተቀምጣ ተረት ተረት እያነበበችላት ነበር። ድንገትም በሩ ተንኳኳ። ሮዚም ሮጣ በሩን ስትከፍተው ትልቅ ድብ ከፊቷ ቆሟል። በፍራቻም ሮጡ። ድቡ ግን አረጋጋቸው።
አትፍሩ፣ አትፍሩ፣ ማንንም አልጎዳም። በጣም ስለ ራበኝና ስለ ደከመኝ ነው። የማርፍበት ቦታና ምግብ ፈልጌ ነው።
ሮዚና እናቷ ለድቡ አዘኑለት። ወደ ቤትም አስገቡትና ትኩስ ሾርባ መጡለት። አብረውትም የእናትየውን ተረት ሰማ። ከዛን ምሽት በኋላ በየቀኑ ድቡ በር ላይ እያንኳኳ ማደሪያ ይጠይቃል። ለሮዚናና ለእናቷም ብዙ ስጦታ ያመጣላቸዋል። አበባዎች ወይም ደግሞ የማር ቅል ያመጣላቸው ነበር። ሮዚ ድቡን በጣም ትወደዋለች። አብረው ሙሉ ቀን ትጫወታለች። ክረምቱም አለፈ፣ የጸደይ ወራትም መጣ። ድቡ ሮዚና እናቷን ተሰናበተና ወደ ጥልቁ ጫካ ገባ። ሁለቱም በጣም አዝነው ነበር፣ ግን እንዲሄድ መልቀቅ ነበረባቸው። ድቡ ከሄደ በኋላ ሮዚ በጣም አዝና ነበር። አንዳንድ ጊዜ ምክንያት ፈልጋ ወደ ጥልቁ ጫካ እየሄደች ድቡን ለማግኘት ትሞክራለች። በዛን ቀን ሮዚና እንደሌላው ጊዜ ቅርጫቷን ወደ ጫካው ይዛ ሄደች። በመንገድ ላይ እያለችም ድንገት ጮክ ያለ ጩኸት ሰማችና ምን እንደሚፈጠር ለማየት ሄደች። ያረጀ ጎብሊንም ጺሙን ዛፍ ይዞበት አየች። ሮዚ እንዳየችው እንደሆነ ሲያይ ሽማግሌው ጎብሊን ጮኸባት።
ሞኝ ልጅ፣ ለምንድን ነው እዛ ጋር የቆምሽው? እዚህ ነይና ጺሜን እንዳወጣ እርጂ።
ሮዚም ቶሎ ግንዱን ልታነሳለት ሞከረች፣ ነገር ግን አልቻለችም። በዚህ ጊዜ አንድ ሀሳብ መጣላት።
ብልህ ወላጆች ለዚህ ገና ለልጆቻቸው ምን መስጠት እንዳለባቸው ጠንቅቀው ያውቃሉ። እኛም እሱን ከግንዛቤ በማስገባት ለልጆቹ ምርጥና ጽድት ያለ ታብሌት ይዘንሎ መጥተናል። በቴክኖሎጂ ጫፍ ላይ የደረሰ፣ የራሱ ለልጆች የተጫነ application የያዘ፣ ቀለል አድርጎ የሚያስተምርና የሚያዝናና፣ እንዲሁም ለየት ባለ ሁኔታ የራሱ ዘመናዊ 3D glass ስላለው ልጆቹ የሚያዩት ፊልም ሆነ ቪዲዮ እዛው አጠገባቸው ቀልበጭ ብሎ የሚፈጠር ያህል አስመስሎ የሚያሳያቸው 3D ቴክኖሎጂ ያለው double screen በመሆኑም የፈለገ ያህል ቢከሰክሱት እንኳን ጠንካራ እናም water resistance ያለው፣ የራሱ magic pen እና ቆንጆ ቆንጆ sticker ኦች ያሉት፣ ወላጆችም ልጆቼ አልባሌ ነገር አዩብኝ ከሚል ጭንቀት የሚገላግል በስልኩ የሚቆጣጠሩት system ስላለው ይበልጥ ምርጥ ስጦታ ያደርገዋል። ታዲያ የእርሶስ ልጅ የቴክኖሎጂ ለዚህ ገና ስጦታ አይገባቸውም? በተመጣጣኝ ዋጋ ያሉበት ድረስ ያለምንም ተጨማሪ ክፍያ እናደርሳለን። ለተጨማሪ መረጃና ዋጋ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
መቀሷን ከቅርጫት ውስጥ አውጥታ የጎብሊኑን ጺም ቆረጠችለት። ጎብሊኑም ስታላቅቀው አላመሰገናትም። ጭራሽ በንዴት ሰደባት።
ደነዝና የማትሰሚ ልጅ፣ እንዴት ሳታስቢ ኃይለኛ ጺሜን ትቆርጫለሽ? ጉልበት ስለማይኖረኝ ማንንም አላገኝም አሁን።
ከትንሽ ቀናት በኋላም ሮዚ ማገዶ ፈልጋ ወደ ጫካው ሄደች። በድጋሚም የጩኸት ድምፅ ስትሰማ ደነገጠች። በፍጥነት ስትደርስም ሽማግሌው ጎብሊን አየችው። ወንዝ መሃል ላይም እየሰመጠ ነበር። ነገር ግን አሁንም ድርቅ ብሎ ቦርሳ ሙሉ የከበረ ድንጋይ ይዟል።
እዚህ ነይና አድኝኝ። ደነዝ ልጅ፣ ምን እየጠበቅሽ ነው?
ሮዚም በቶሎ ወደ ወንዙ ዳር ሄደችና እጁን ይዛ ልታድነው ሞከረች፣ ጎተተችው። ግን ውሃው ጠንካራ ነበር። በዛ ላይ በእጁ የያዘው ድንጋይ ይካበድ ነበር። ስለዚህም ደከማት። ቦርሳውን ልቀቀው፣ ሁለታችሁንም ላወጣችሁ ይከብደኛል። ቦርሳውን ይዘህ ከቆየህ እኔም ወድቃለሁ።
በፍጹም እነዚህን ውድ ነገሮች አልለቅም።
ሮዚም ያላትን አቅም ሁሉ ተጠቅማ አደጋ ሲያመጣባቸውም አይቶ ድቡ ሮዚን ሊጠብቃት ሄደ። በንዴትም ሊደባደብ ተዘጋጀ።
ሮዚ፣ እባክሽ ከኋላ ሆነሽ ጠብቂ፣ እኔ ጎብሊኑን ልደባደበው።
ድቡም ሄዶ ጎብሊኑን ተደባደበው።
ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
የጉልበትና የትልቅነት ልዩነት ስላላቸው ድቡ በፍጥነት ተወረወረ። ድቡ እየተንፏቀቀ ጎብሊኑ ሲጠጋው አየ። ጎብሊኑ እግሩን አንስቶ ሊደፈጥጠው ሲል፣ ስማ፣ ለምንድን ነው አንድ ሰው ብቻ የምታጠቃው? በጣም ትልቅ ነህ፣ ግን ከሰው ጋር ትጣላለህ። ጎብሊኑ ሮዚን እየሰማት ነበር። ይህንን አጋጣሚ ተጠቅሞ ድቡ በረጅም ጥፍሩ እግሩን ቆረጠው። በጣም ስላመመው ቁጭ ብሎ እያለቀሰ እግሩን ዳበሰው። ሮዚም ጎብሊኑን ስለ ጺሙ ስለነገራት አስታወሰች። ጎብሊኑ እግሩን በህመም ይዞ እያለ በፍጥነት መሬት ላይ የወደቀውን መቀስ አንስታ የጎብሊኑን ጺም ቆረጠችበት። ጺሙን ሲያጣም ወደ ትንሽነቱ ተመለሰና በፍራቻ ወደ ጥልቁ ጫካ ገባ። ሮዚ ድቡን ፈልጋ ዞረች፣ ግን ልታገኘው አልቻለችም። በሱ ፋንታ መልከ መልካም ወጣት ወደ እሷ መጣ።
ሮዚ፣ እኔ የዚህ ግዛት ልዑል ነኝ። የሆነ ጊዜ አደን ላይ ሆኜ ይሄን መጥፎ ጎብሊን አገኘሁት። ወደሚያስጠላ ድብ እንድቀየር ረገመኝ። ብርና ወርቄንም ወሰደው። እርግማኑ የሚነሳው የእሱ ጉልበት ሲጠፋ ነው። አንቺ የኔ አዳኝ ነሽ። በጣም አመሰግናለሁ። በግልጽነትና በጀግንነትሽ ወድጄሻለሁ። ወደ ቤተ መንግስቱ ተከትለሽኝ ልዕልቴ ትሆኛለሽ።
ሮዚም ተስማምታ ልዑሉን ወደ ቤተ መንግስት ተከተለችውና ሰርጋቸውም ተደገሰ። የሮዚ እናትም ወደ ቤተ መንግስት አብራቸው መጣች። ከዛን ቀን በኋላ አብረው በደስታ ኖሩ።
ተረቱ እንደተመቸው ተስፋ እናደርጋለን። Like እና subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።